ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል የኢትዮጵያ ፕሪምየር ሊግ የአምና ሻምፒየን የሆነው ኢትዮጵያ ንግድ ባንክ ለከባዱ ፈተና ዛሬ እንግዲህ ከሀገር እንደሚወጣ ነው እየሰማን የምንገኘው። ወደ ባህር ዳርቻዋም ሀገር ያቀናሉ ተብሏል። ኢትዮጵያ ንግድ ባንክ በአፍሪካ ቻምፒየንስ ሊግ ኢትዮጵያን ወክሎ እየተሳተፈ ይገኛል። ዛሬ ደግሞ ወደ ዛንዚባር እንደሚያመራ ነው መረጃዎችን እየሰማን የምንገኘው። ከኢትዮጵያ ንግድ ባንክ ጋር ሀገራችንን ወክሎ በአፍሪካ ቻምፒየንስ ሊግ እየተሳተፈ ስለሚገኘው ይህ ቡድን አንዳንድ ነገሮችን የምናነሳ ነው የሚሆነው። ከሀገር ውስጥ ይህንን ጉዳይ እንዳስሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዓመት ተጀምሯል። ትላንትና የነበሩ ስድስት ጨዋታዎች ነበሩ። ሁለት ጨዋታዎች ምሽት 1 ሰዓት ከ45 ላይ ተደርገዋል። እንዲሁ ደግሞ ምሽት 4 ሰዓት ላይ ደግሞ አራት አካባቢ ጨዋታዎች ትላንትና ተደርገዋል። ስለ እነሱ ጨዋታ ውጤቶችም እንዲሁ የምንገልጽላችሁ ነው የሚሆነው። ዛሬም በአውሮፓ ቻምፒየንስ ሊግ የሚጠበቁ ስድስት ያክል ጨዋታዎች ይደረጋሉ። በተለይ ደግሞ ዛሬ ከሚደረጉት መርሃ ግብሮች መካከል በርካቶች በጉጉት እየጠበቁት የሚገኘው ማንቸስተር ሲቲን ከኢንተር ሚላን በኢቲሃድ ስቴዲየም የሚያገናኘው ጨዋታ ዛሬ ከሚደረጉ መርሃ ግብሮች ጠንከር ያለው ነው ተብሎ ተገልጿል። ፓሪስ ሳን ዠርሜን፣ ቦሩሲያ ዶርትመንድ ዛሬ ጨዋታቸውን ከሚያደርጉ ትልልቅ ክለቦች መካከል እንዲሁ የአምናው የፍጻሜ ተፋላሚ ቦሩሲያ ዶርትመንድም ዛሬ ነው ጨዋታውን የሚያደርገው። በአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ ጨዋታውን ነው በእርግጥ የሚያደርገው። የምድብ ፎርማቶች እንደቀሩ ይታወቃል። አሁን ላይ ሁሉም ቡድኖች በአንድ ነው የተደለደሉት። ዛሬ ግን የመጀመሪያ ጨዋታቸውን የሚያደርጉ ቡድኖች አሉ። ትናንትና ተጀምሯል። ዛሬ ደግሞ ሁለተኛ ቀኑ ላይ የሚቀጥል ይሆናል። እንደተለመደው ዛሬም ሁለት ጨዋታዎች ምሽት 1 ሰዓት ከ45፣ ሌሎች ቀሪ ጨዋታዎች ደግሞ ምሽት 4 ሰዓት ላይ ነው የሚደረጉ። ስለ እነዚህ ጨዋታዎች እናነሳለን። በስፓኒሽ ላሊጋም በካራባው ካፕም የሚደረጉ መርሃ ግብሮች ያሉ የእነሱንም የጨዋታ ጥቆማዎች ወደ እናንተ የምናደርስ ነው የሚሆነው። የክለብ እግር ኳሳዊ ዜናዎችን እናደርሳለን። ሊቨርፑልን የተመለከቱ መረጃዎች አሁን ላይ እየወጡ ይገኛሉ። እነሱን ጉዳዮች ወደ እናንተ እናነሳለን። ቸልሲ ቤትም እንዲሁ የምናነሳቸው ጉዳዮች አሉ። በተለይ ከጄደን ሳንቾ እና ከኖኒ ማዱዌኬ ጋር በተያያዘ የሚወጡ መረጃዎች አሉ። ቤን ጃኮብስ ትናንትና ያጋራቸውን መረጃዎች እናነሳለን። ሪያል ማድሪድ በቀጣዩ የክረምት የዝውውር መስኮት ሁለት የተከላካይ ስፍራ ተጫዋቾችን እንግዲህ ትኩረት አድርጎ እየተንቀሳቀሰ ይገኛል። ሁለቱ ተጫዋቾች የሚገኙት ደግሞ በሰሜን ለንደን ነው። አንደኛው በቶትንሃም፣ አንደኛው በአርሰናል የሚገኝ ተጫዋች ነው። እነዚህን ተጫዋቾች ለማሳደድም ሙከራዎችን እያደረጉ ይገኛሉ። እናነሷለን። የኤሚል ስሚዝ ሮውን ጉዳይ እናነሳለን። አርሰናል ቤት ራስመስ ሆይላንድ በቅዳሜና በእሁዱ ባለው ጊዜም የቡድን ልምምድን መቀላቀሉ ይፋ ተደርጓል። ምናልባት በቀጣዮቹ ጨዋታዎች ላይ ሊኖር እንደሚችል ይታሰባል። ሌሎቹም ደግሞ ጉዳት ላይ የሚገኙት እነ ታይረል ማላሲያ፣ ሉክ ሾው፣ ሌኒ ዮሮ በምን ሁኔታ ላይ ይገኛሉ የሚሉትን ጉዳዮች እናነሳላችኋለን። በዛሬ ፕሮግራማችን አማድ ዲያሎንም የተመለከቱ መረጃዎችን እናነሳለን። ማንቸስተር ሲቲና የክሱን ጉዳይ ሰፋ አድርገን ወደ እናንተ ለማድረስ በዛሬ ፕሮግራማችን ላይ የምንሞክር ነው የሚሆነው። እንዲሁ ሪያል ማድሪድና ባርሴሎናንም የተመለከቱ ሰፋ ያሉ ዘገባዎችን እናነሳለን። ባርሴሎና ቤት ጉዳት የገጠመው ተጫዋች እንዳለ ይታወቃል፣ ዳኒ ኦልሞ። ከዛ በተጨማሪ ደግሞ ትናንትና ሌላ ጉዳት የገጠመው ተጫዋች አለ በባርሴሎና ቤት፣ ፈርሚን ሎፔዝ ነው የተጫዋች ጉዳት ገጥሞታል። ስለሱ እናነሳለን። የክሪስቲያኖ ሮናልዶ ክለብ የሆነው አልናስር አሰልጣኝ ሉዊስ ካስትሮን ትላንትና አሰናብቷል። ስለሱም እናነሳላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩንም በአክብሮት ነው የምጠይቃችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። የሀገር ውስጥ ጉዳያችንን በማስቀደም ነው የምንጀምረው። ኢትዮጵያ ንግድ ባንክ ለከባዱ ፈተናም ዛሬ ወደ ባህር ዳርቻዋ ከተማ ያቀናል ተብሏል። በአፍሪካ ቻምፒየንስ ሊግ የመልስ ጨዋታቸውን ለማድረግም የኢትዮጵያ ንግድ ባንክ የቡድን አባላት ዛሬ ወደ ዛንዚባር ነው የሚጓዙት። በመጀመሪያ የቅድመ ማጣሪያ ጨዋታዎች የዩጋንዳውን ቪላን በመርታት ከታንዛኒያው ያንግ አፍሪካንስ ጋርም በመደልደል ባሳለፍነው ቅዳሜ የመጀመሪያ ጨዋታቸውን በአበበ ቢቂላ ስቴዲየም በያንግ አፍሪካ 1-0 የተረቱት ኢትዮጵያ ንግድ ባንኮች በመልሱ ጨዋታ ውጤቱን የመቀልበስም ከባድ የቤት ስራቸውን ለመወጣት ዛሬ ወደ ዛንዚባር እንደሚያቀኑ ነው የታወቀው። ከመጀመሪያው ጨዋታ ማግስት ጀምሮ ልምምዱን በቢሾፍቱ የሰራው ቡድኑ ዛሬ የሀገር ቤት የመጨረሻ ልምምዱን ነው ከ9 ሰዓት ጀምሮ በአበበ ቢቂላ ስቴዲየም ያከናውናል ተብሎ የሚጠበቀው። አንድ ሰዓት ተኩል በቆየው የትላንትና ልምምዳቸውም ላይ በዋነኝነት ከኳስ ጋር ያተኮረ የማጥቃት እንቅስቃሴዎችን ሲያከናውኑ ነበር። ሁሉም የቡድኑ ተጫዋቾች በመልካም ጤንነት ላይ እንደሚገኙም ሲነገር፣ ቡድኑ ዛንዚባር ከደረሰ በኋላ ባሉት 3 ቀናት ደግሞ ልምምዱን በዛው እንደሚሰራ ነው የሰማነው። 17 ተጫዋቾችን ጨምሮ ከ22 የማይበልጡ አባላትን በመያዝ ዛሬ ረፋድ ወደ ዛንዚባር የሚጓዝ ሲሆንም፣ ከቡድኑ ጋር በተያያዘ ያለፉትን የዝግጅት አንድ ወራትን በውስጥ ስምምነት ፈጽመው አብረው ሲሰሩ የቆዩት ተከላካዩ ፍቃዱ ደነቀው፣ የመስመር አጥቂው አብዱል ለጢፍ ሙራድ እና አማካዩ ብሩክ ብፁዕ አምላክ ከቡድኑ ጋር እንደተለያዩ ነው የሰማነው። የሁለቱ ቡድኖች የመልስ ጨዋታ በቀጣይ ቅዳሜ በዛንዚባር አማኒ ኮምፕሌክስ ስቴዲየም ነው ምሽት ላይ ጨዋታቸውን የሚያደርጉት። ኢትዮጵያን ወክሎም እንግዲህ በአፍሪካ ቻምፒየንስ ሊግ ላይ እየተሳተፈ ለሚገኘው የሀገራችን ክለብ ለሆነው ኢትዮጵያ ንግድ ባንክ ደግሞ መልካም ውጤት እንዲገጥሙ እንመኛለን። የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዓመት አዲሱ format በትላንትናው ዕለት ተጀምሯል። ትላንት በርከት ያሉ ጨዋታዎች ነበሩ በተለያዩ ስቴዲየሞች። ስድስት ያክል ጨዋታዎችን ትላንትና ተመልክተናል። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ነበሩ። ከዛ በተጨማሪ ደግሞ ምሽት 4 ሰዓት ላይ እንዲሁ ደግሞ አራት ያክል ጨዋታዎች ትላንትና ተደርገዋል። በርከት ያሉ ግቦች የተቆጠሩበት ምሽት ነው ብሎ ማንሳት ይቻላል። የትላንትናው የአውሮፓ ቻምፒየንስ ሊግ ምሽት ቅድሚያ እንግዲህ የምናነሳው የዩቬንቱስንና የፒኤስቪ አይንድሆቨን ጨዋታ ነው። ይህ ጨዋታ ምሽት 1 ሰዓት ከ45 ላይ ከተደረጉት ሁለት ጨዋታዎች መካከል አንደኛው ነው። በአሊያንዝ አሬና የተደረገ መርሃ ግብር ነው በዩቬንቱስ ሜዳ። ይህንን ጨዋታ ዩቬንቱሶች 3-1 በሆነ ውጤት ጨዋታውን ማሸነፍ ችለዋል። ይልዲዝ ግብ አስቆጥሯል። ከዛ በተጨማሪ ዌስተን መኬኒ እና ጎንዛሌዝ ናቸው ሶስቱን ግቦች ለዩቬንቱስ ማስቆጠር የቻሉት። ዩቬንቱስ የሆላንዱን ክለብ ፒኤስቪ አይንድሆቨንን አስተናግዶ 3-1 በሆነ ውጤት በሜዳው ያደረገውን ጨዋታ ማሸነፍ ችሏል። ሌላኛው የኡናይ ኤምሪው ቡድን አስቶን ቪላ ከሜዳ ውጭ ተጉዞ ያንግ ቦይስን የገጠመበት ጨዋታ ነው። ይህንን ጨዋታ ደግሞ 3-0 በሆነ ውጤት ነው አስቶን ቪላ ማሸነፍ የቻለው። ዩሪ ቲሌማንስ እንዲሁ ደግሞ ራምዚና አማዱ ኦናና ናቸው ሶስቱን ግቦች ለአስተን ቪላ ማስቆጠር የቻሉት። ከረጅም ጊዜያቶች በኋላ ነው አስቶን ቪላ ወደ አውሮፓ ቻምፒየንስ ሊግ የተመለሰው። ከዛ ከ41 ዓመታት በኋላ ነው የተመለሰው። ከዛ በኋላ ባደረገው የመጀመሪያ ጨዋታ ግን ሶስት ግቦችን አስቆጥሮ ያንግ ቦይስን ማሸነፍ ችሏል። እነዚህ ሁለት ጨዋታዎች ነበሩ ምሽት 1 ሰዓት ከ45 ላይ የተደረጉት። ምሽት 4 ሰዓት ላይ ደግሞ በርከት ያሉ የሚጠበቁ ጨዋታዎች ነበሩ። ከነዛ መካከል በአሊያንዝ አሬና የተደረገው የባየር ሙኒክና የክሮኤሽያው ክለብ ዳይናሞ ዛግሬብ ጨዋታ በርካቶች የሚጠብቁት ነበር። ይህንን ጨዋታ ግን ባየር ሙኒክ በቀላሉ 9-2 በሆነ ሰፊ ውጤት ነው ይህንን ጨዋታ ማሸነፍ የቻለው። ልማደኛው አጥቂ ሃሪ ኬን ትናንትናም አራት ጎሎችን ማስቆጠር የቻለበትን ውጤት ነው ማስመዝገብ የቻለው። ከተቆጠሩት አራት ግቦች መካከል ደግሞ ሶስቱ የተገኙት በፍጹም ቅጣት ምት ነው። አዲሱ ፈራሚ ሚኬል ኦሊሴ ትናንትና ሁለት ጎሎችን ለባየር ሙኒክ እንዲሁ ማስቆጠር የቻለ ተጫዋች ሆኗል። ከዛ በተጨማሪ ደግሞ ሌሎች ተጫዋቾችም ግቦችን ማስቆጠር ችለዋል። እነ ራፋኤል ጉሬሮ ግቦችን ካስቆጠሩ ተጫዋቾች መካከል ይገኙበታል። እንዲሁ ደግሞ ሌሮይ ሳኔ እና ሊዮን ጎሬትስካ ናቸው ቀሪዎቹን ግቦች ለባየር ሙኒክ ማስቆጠር የቻሉት። በዚህም ባየር ሙኒክ የመጀመሪያውን የአውሮፓ ቻምፒየንስ ሊግ የዘንድሮን ውድድርም በሰፊ የጎል ልዩነት በማሸነፍ ነው ጨዋታውን የጀመረው። ሌላኛው በጣሊያን ሳንሲሮ ጁሴፔ ሜይዛ ስቴዲየም የተደረገው የሊቨርፑልና የኤሲ ሚላን ጨዋታ በርካቶች በጉጉት ሲጠብቁት ነበር። እንደውም ይህንን ጨዋታ በርካቶች ከ2005 እና ከ2007 የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታዎች ጋር አያይዘው፣ ሁለቱ ቡድኖች ከነበራቸው ታሪካዊ ዳራ ጋር አያይዘው ጨዋታውን በጉጉት እንዲጠብቁት አድርጓቸው ነበር። ይህንን ጨዋታ ግን ከሜዳው ውጭ ተጉዞ ሊቨርፑል የአርኔ ስሎቱ ቡድን ኤሲ ሚላንን 3-1 በሆነ ውጤት ማሸነፍ ችሏል። ተከላካዩ ኢብራሂማ ኮናቴ፣ ሌላኛው ተከላካይ ቨርጂል ቫንዳይክ ግቦችን አስቆጥረዋል። ዶሚኒክ ሶቦስላይ ደግሞ ቀሪዋን አንድ ጎል ለሊቨርፑል የጨመረ ተጫዋች ነው። ሌላኛው ክሪስቲያን ፑሊሲክ ነው። ሶስተኛው ደቂቃ ላይ ለኤሲ ሚላን ግብ አስቆጥሮ መርተው ነበር። ነገር ግን በ23፣ በ41 እና በ67ኛው ደቂቃ እንዲሁ ሊቨርፑሎች አከታትሎ ባስቆጠሯቸው ሶስት ግቦች ጨዋታውን 3-1 በሆነ ውጤት ከሳንሲሮ ጁሴፔ ሜዛም እጅግ ጣፋጯን 3 ነጥብ አግኝተው መውጣት የቻሉት። ሌላኛው በፖርቱጋል የተደረገው የስፖርቲንግ ሊዝበን እና የሊል ጨዋታ ነው። ስፖርቲንግ ሊዝበን ይህንን ጨዋታ በሜዳው ነው ሆሴ አልቫላዴ ጨዋታውን ያደረገው።
ቪክተር ሂዮከርስ ትላንትናም ጎል ማስቆጠሩን የቀጠለበትን ውጤት ነው ወይም ደግሞ ጎል ማስቆጠር የቀጠለበትን ጨዋታ ነው ትላንትና ማድረግ የቻለው። በኢስታዲዮ ሆሴ አልቫላዴ ባደረጉት ጨዋታ 2-0 በሆነ ውጤት አሸንፈዋል ስፖርቲንግ ሊዝበኖች። ቪክተር ሂዮከርስ 38ኛው ደቂቃ ላይ አንዱን ጎል ማስቆጠር ችሏል። ዲባስት ደግሞ ሌላኛውን ጎል ያስቆጠረ ተጫዋች ነው ለስፖርቲንግ ሊዝበን። ሌላኛው የመጨረሻው እንግዲህ የ4 ሰዓት ላይ የተደረገው ጨዋታ ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው የጀርመኑን ክለብ ስቱትጋርትን ያስተናገደበት መርሃ ግብር ነው። ጥሩ ፉክክር የታየበት ጨዋታ ነበር። በመጀመሪያው 45 የጨዋታ ክፍለ ጊዜም ስቱትጋርቶች ፍጹም የበላይ ነበሩ። ጎሎችን ለማስቆጠር በሚያደርጓቸው ሙከራዎች፣ ከዛ በተጨማሪ ኳሱንም ተቆጣጥረው በመጫወት በርከት ያሉ on target ሙከራዎችን በማድረግ ጭምር ሪያል ማድሪድ ላይ በመጀመሪያው 45 የጨዋታ ክፍለ ጊዜ የበላይነትን ወስደው ነበር። በተለይ ሪያል ማድሪዶች በመጀመሪያው 45 የጨዋታ ክፍለ ጊዜ ዳኒ ካርቫሃልን ከተፈጥሯዊው የቀኝ መስመር የተከላካይነት ቦታው በመሀል ተከላካይነት አሰልፈውት ነበር ከአንቶኒ ሩዲገር ጋር አጣምረው። ነገር ግን ያ ነገር እንዳልሰራ ሲታያቸው አሰልጣኝ ካርሎ አንቸሎቲ በሁለተኛው 45 የመጀመሪያዎቹ አካባቢ ላይ ነው ኤደር ሚሊታውን ቀይረው ማስገባት የቻሉት። ከዛ በኋላ በመጠኑም ቢሆን በሪያል ማድሪድ የመከላከል ስፍራ ላይ መረጋጋቶችን ተመልክተናል። በሁለተኛው 45 የጨዋታ ክፍለ ጊዜ በተቆጠሩ ግቦችም ሪያል ማድሪድ 3-1 በሆነ ውጤት ጨዋታውን አሸንፎ መውጣት ችሏል። አንቶኒ ሩዲገር፣ ኪሊያን ኤምባፔና ኤንድሪክ ፊሊፔ፣ ሁለቱ አዳዲስ ፈራሚዎች ኤምባፔና ኤንድሪክ ግቦችን አስቆጥረዋል። ሪያል ማድሪድም 3-1 በሆነ ውጤት ነው አሸንፎ መውጣት የቻለው። ዴኒስ ኡንዳቭ ለስቱትጋርት ብቸኛውን ጎል ያስቆጠረም ተጫዋች ነው። ከአውሮፓ ቻምፒየንስ ሊግ ግን ወጣ እንበልና ደግሞ ሌላ ትናንትና የተደረገ የካራባኦ ካፕ ተጠባቂ ጨዋታ እንደነበር ይታወሳል። ማንቸስተር ዩናይትድ ከበርንስሌ ጋር ያደረጉት የካራባኦ ካፕ ጨዋታ ነው። ይህንን ጨዋታ ማንቸስተር ዩናይትድ በሰፊ የጎል ልዩነት ነው ማሸነፍ የቻለው። 7-0 በሆነ ውጤት ነው ይህንን ጨዋታ ማሸነፍ የቻለው። ማንቸስተር ዩናይትድ በዘመነ ኤሪክ ቴንሃግ ይህንን ያክል ጎል ሲያስቆጥር ለመጀመሪያ ጊዜ ነው። ትናንትና ሰባት ግቦችን በአሰልጣኝ ኤሪክ ቴንሃግ ዘመን ሲያስቆጥር የትናንትናው ጨዋታ ላይ ሰባቱን ግቦች ያስቆጠሩ ተጫዋቾች ማርከስ ራሽፎርድ፣ አሊሃንድሮ ጋርናቾ እና ክሪስቲያን ኤሪክሰን፣ እነዚህ ሶስት ተጫዋቾች ሁለት ሁለት ግቦችን እያንዳንዳቸው ማስቆጠር ችለዋል። ሌላኛው ሰሞኑን በጣም ትችት እየበዛበት የነበረው እንዲሁ ደግሞ የመሰለፍ እድሎችንም እያገኘ ያልሆነውና በሁለት ወጣት ተጫዋቾችም ቦታውን የተነጠቀው አንቶኒ ትናንትና በካራባው ካፕ ላይ ተሰልፎ ጎል ማስቆጠር ችሏል። በዚህም ማንቸስተር ዩናይትድ 7-0 በሆነ ውጤት ነው ትናንትና አሸንፈው መውጣት የቻሉት። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ በአውሮፓ ቻምፒየንስ ሊግ በርከት ያሉ መርሃ ግብሮች ናቸው የሚኖሩት። ወደ ስድስት አካባቢ ጨዋታዎች ዛሬም የሚደረጉ ይሆናል። አዲሱ format ትናንትና በይፋ መጀመሩን እናስታውሳለን። ዛሬም ስድስት ጨዋታዎች ቀጥለው ይደረጋሉ። ነገም እንዲሁ ስድስት ጨዋታዎች የሚኖሩ ይሆናል። ዛሬ የሚደረጉትን ለመመልከት ያክል ለምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። በጣሊያን ሴሪኤ አምና በቲያጎ ሞታ ስር እጅግ አስደናቂ ግስጋሴን ያደረጉት ቦሎኛዎች ዛሬ መጀመሪያ ቻምፒየንስ ሊግ ጨዋታቸውን ያደርጋሉ። ጨዋታቸውን የሚያደርጉት ደግሞ ከዩክሬኑ ክለብ ሸከታር ዶኔስክ ጋር ነው። ዛሬ ጨዋታቸውን የሚያደርጉት ቦሎኛና ሸከታር ዶኔስክ ምሽት 1 ሰዓት ከ45 ላይ ዛሬ ጨዋታቸውን ያደርጋሉ። ሌላኛው ምሽት 1 ሰዓት ከ45 ላይ እንዲሁም የሚደረገው ጨዋታ የስፓርታ ፕራግና እንዲሁ የሳልዝበርግ ጨዋታ ነው ዛሬ የሚኖረው። ይህም ጨዋታ በተመሳሳይ ምሽት 1 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ሲል ደግሞ በርከት ያሉ ጨዋታዎች ዛሬ የሚኖሩ ነው የሚሆኑት። ከእነዚህ መካከልም የስኮትላንዱ ክለብ ሴልቲክ ዛሬ ጨዋታውን ያደርጋል። በሜዳው ሴልቲክ ፓርክ ወይም በግላስኮ ነው ይህንን ጨዋታ ከስሎቫን ብራቲስላቫ ጋር ነው ዛሬ ጨዋታውን የሚያደርገው። ሴልቲክ ጥሩ ግስጋሴ ላይ ይገኛል። በሊጋቸው አንደኛ ደረጃ ላይ ነው የተቀመጡት። አምስት ጨዋታዎችን አድርገው አምስቱንም ማሸነፍ ችለዋል። አንደኛ ደረጃ ላይ ነው የሚገኙት። ሌላኛው ደግሞ ተጋጣሚያቸው ስሎቫን ብራቲስላቫ ደግሞ በተመሳሳይ እንዲሁ በሱፐር ሊጋቸው አንደኛ ደረጃ ላይ ነው የተቀመጡት። ስድስት ጨዋታዎችን አድርገው አምስቱን በቀጥታ አሸንፈዋል። 15 ነጥብ ይዘው አንደኛ ደረጃ ላይ መቀመጥ የቻሉ ናቸው። በየሀገራቸው ጥሩ ነገርን እያስመለከቱ ይገኛሉ። ሴልቲክ እና እንዲሁ ስሎቫን ብራቲስላቫ ዛሬ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ በግላስኮ ነው ይህ ጨዋታ የሚደረገው። ሌላኛው ክለብ ብሩዥ የዴንማርኩ ክለብ ከቦሩሲያ ዶርትመንድ ጋር ጨዋታውን ያደርጋል። ይህ ጨዋታም እንግዲህ በብሩዥ ሜዳ ነው የሚደረገው። ምሽት 4 ሰዓት ሲል የሚደረግ ሌላኛው መርሃ ግብር ነው። በጀርመን ቡንደስሊጋ እንግዲህ ጥሩ ግስጋሴን እያሳየ ይገኛል። ቦሩሲያ ዶርትመንድ ሁለተኛ ደረጃ ላይ ተቀምጠዋል። አሁን ላይ በቡንደስሊጋው የደረጃ ሰንጠረዥ ከባየር ሙኒክ በሁለት ነጥቦች ብቻ ዝቅ ብሎ ነው መቀመጥ የቻለውና ጥሩ ግስጋሴን እያደረጉ ይገኛሉ። ዛሬ ደግሞ ከቤልጅየሙ ክለብ ክለብ ብሩዥ ጋር ጨዋታቸውን ያደርጋሉ። ሌላኛው በፓርክ ደስ ፕሪንስ ፈረንሳይ ላይ የሚደረገው መርሃ ግብር ነው። ፓሪስ ሳን ዠርማን ከዢሮና ጋር ጨዋታውን ያደርጋል። እንግዲህ ዢሮናዎች አምና በተለይ በስፓኒሽ ላሊጋ እጅግ አስደናቂ ግስጋሴን ካሳለፉ በኋላ ነው ወደ አውሮፓ ቻምፒየንስ ሊግ መቀላቀላቸውን የምናስታውሰው። ፓሪስ ሳን ዠርሜን በተደጋጋሚ ጊዜም ይህንን ዋንጫ ለማሸነፍ ያልፈነቀለው ድንጋይ የለም። እስካሁን ድረስ ግን አልተሳካለትም። ዘንድሮስ ፓሪስ ሳን ዠርሜን ያለ ኮከቡ ኪሊያን ምባፔም ዘንድሮ ይህንን ነገር ያሳካው ይሆን? በርካቶች የሚጠይቁት ጥያቄ ነው። ፓሪስ ሳን ዠርሜን በሊጋቸው እንደተለመደው በ French ሊጓ አሁንም በአንደኝነት ነው እየመራ የሚገኙ። አራት ጨዋታዎችን አድርጎ 13 ንጹህ ግቦችን አስመዝግቦ 12 ነጥቦችን ይዞ በአንደኝነት መቀመጥ ችሏል። ፓሪስ ሳን ዠርማን ዛሬስ የሚለው እንግዲህ ጥያቄ የሚያስነሳም ይሆናል። ዛሬ የሚደረገው ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው። ሌላኛው ዛሬ ከሚደረጉት ጨዋታዎች በሙሉ ተጠባቂው መርሃ ግብር ምሽት 4 ሰዓት ላይ የሚደረገው የኢቲሃድ ስቴዲየም ጨዋታ ነው። በኢቲሃድ ስቴዲየም ማንቸስተር ሲቲ ከኢንተር ናዚዮናሌ ወይም ከኢንተር ሚላን ጋር ዛሬ ጨዋታቸውን ያደርጋሉ። እነዚህ ሁለቱ ቡድኖች አምና ከነበረው የአውሮፓ ቻምፒየንስ ሊግ የውድድር ዓመት ማለትም ከ2023/24 የውድድር ዓመት በፊት የነበረውን የ2022/23 የአውሮፓ ቻምፒየንስ ሊግ ሁለቱም የፍጻሜ ተፋላሚ እንደነበሩ እናስታውሳለን። ማንቸስተር ሲቲ ሻምፒዮን የሆነበት የአውሮፓ ቻምፒየንስ ሊግ ላይ የፍጻሜ ተፋላሚ እንደነበሩ እናስታውሳለን። በመጀመሪያው ጨዋታቸው ግን ዘንድሮ ይገናኛሉ። ኢንተር ሚላን በሴሪኤው እጅግ አስደናቂ ግስጋሴዎችን አድርጎ አምና የሊጉ ሻምፒዮን እንደነበር እናስታውሳለን። ማንቸስተር ሲቲም እንዲሁ የተወዳጁ የእንግሊዝ ፕሪምየር ሊግ ለአራተኛ ተከታታይ ዓመት ያሳካበት የውድድር ዓመት እንደነበር እናስታውሳለን። ባለፉት አራት ጨዋታዎች ግን ኢንተር ሚላን አሁን ላይ ነጥቦችን እየጣለ ነው የሚገኘው። አራት ጨዋታዎችን በሴሪአው አድርጎ 8 ነጥቦችን ነው ማሳካት የቻለው። በአማካይ በየጨዋታው ሁለት ሁለት ነጥቦችን ብቻ ነው ማሳካት የቻለው። በአንጻሩ ማንቸስተር ሲቲ በተወዳጁ የእንግሊዝ ፕሪምየር ሊግ ያደረጋቸውን አራቱንም ጨዋታዎች ማሸነፍ ችሏል። 12 ነጥቦችንም ማስመዝገብ ችሏል። በመጠኑ በማንቸስተር ሲቲ ቤት የመከላከል ድክመቶች እንዳሉ ይገለጻል። ፔፕ ጋርዲዮላም ይህንን ነገር አረጋግጠውታል። በኋላ ላይ በስፋት እናነሳዋለን። ነገር ግን ማንቸስተር ሲቲዎች አንድ clean sheet ብቻ ነው ማስመዝገብ የቻሉት። ይህም ፔፕ ጋርዲዮላ መስተካከል አለበት ብለው እያነሷቸው ከሚገኙ ቦታዎች መካከል አንደኛው የመከላከል አቅማቸው ላይ እንደሆነ ነው የሚነገረው። የአውሮፓ ቻምፒየንስ ሊግ የዛሬ ጨዋታዎች እነዚህ ናቸው። በስፓኒሽ ላሊጋ ዛሬ አንድ መርሃ ግብር ይደረጋል። ምሽት 2 ሰዓት ሲል ነው የሚደረገው ይህ ጨዋታ ሪያል ቤቲስ ከሄታፌ ጋር የሚያደርጉት ጨዋታ ነው። በእንግሊዝ ካራባኦ ካፕ ደግሞ ሁለት መርሃ ግብሮች ዛሬ ይኖራሉ። ብራይተን ኤንድ ሆቭ አልቢዮን የፋቢያን ሆርዝሌሩ ቡድን ምሽት 3 ሰዓት ከ45 ሲል በሜዳው አሜሪካን ኮሚኒቲ ስቴዲየም ወይም አሜክስ በምንለው ሜዳቸው ላይ ጨዋታቸውን ያደርጋሉ። ከወልቨርሃምፕተን ወንደረርስ ጋር ነው ጨዋታቸውን የሚያደርጉት። ምሽት 4 ሰዓት ሲል ደግሞ ኮቨንትሪ ከቶትንሃም ጋር የሚያደርጉት ጨዋታ ይጠበቃል። እነዚህ ዛሬ የሚደረጉ ጨዋታዎች እንደሆኑ ነው የተገለጸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል ቤት በተለይ ደግሞ አርኔ ስሎት ከመጡ በኋላም በትልቁ የተለወጠው ተጫዋች ተብሎ በርካቶች እያነሱት የሚገኘው ተጫዋች ኔዘርላንዳዊው ሪያን ግራቨንበርች ነው። ይህ ተጫዋች ጥሩ መሻሻሎችን እያሳየ ይገኛል። የእሱ መሻሻል ደግሞ አንድ ተጫዋች የመጫወቻ ደቂቃዎችን እንዳያገኝ አድርጎታል። ይህም ዋታሩ ኤንዶ ነው። የተጫዋች የመጫወቻ ደቂቃዎችን ስለማግኘትም ተጠይቆ ምላሹን ሰጥቷል። እኔ ቋሚ ወይም ደግሞ bench ብሆን ምንም አይመስለኝም። በትልቅ ክለብ ውስጥ ማንም ቢጫወት ሁሉም ሰው ተመሳሳይ ጥራት ያለው ውጤት ማምጣት ይኖርበታል። በአመት 60 ጨዋታዎችን መጫወት የምችል ይመስለኛል ሲልም ነው የተናገረው። በተሰጠኝ እድሎች ውጤት ለማምጣት አሁንም ቆርጬ ተነስቻለሁ ሲል ጭምር ነው ይህ ተጫዋች የተናገረው። ዋታሩ ኤንዶ እንዳልኳችሁ የሪያን ግራቨንበርች ጥሩ መሆን ዋታሩ ኤንዶን የመሰለፊያ ደቂቃዎችም እንዲያጣ እንዳደረገው ጭምር ነው እየተገለጸ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ምንጮች እንደሚሉት ከሆነ ጄደን ሳንቾ እና ኖኒ ማዱዌኬም አሁን ላይ በኤንዞ ማሬስካ ስር ትልቅ ተመራጭ ይሆናሉ ተብሎ ይጠበቃል። በተለይ ኖኒ ማዱዌኬ እያሳየ ከሚገኘው አቋም ጋር በተያያዘ በቀኙ መስመር ላይ የመሰለፍ ትልቅ እድል ይሰጠዋል ተብሎ ይታሰባል። ሌላኛው ደግሞ ጄደን ሳንቾ ነው። በግራ መስመር ላይ አሁን ላይ በቋሚነት የመሰለፍ እድል ይኖራል ተብሎ የሚጠበቀው ተጫዋች ይኸው ጄደን ሳንቾ ነው። በተለይ ደግሞ በመጀመሪያው ጨዋታ ተቀይሮ ከገባ በኋላ በርከት ያሉ የግብ እድሎችን ፈጥሯል፣ assist ማድረግ ችሏል። የጨዋታው ኮከብ የተባለበትንም performance ነው ማሳየት የቻለውና ኤንዞ ማሬስካ በልምምድ ወቅት ጭምር የተጫዋች እያሳመናቸው እንደሚገኝና በቀጣዮቹ ጨዋታዎች ምናልባት የእነዚህን ሁለት ተጫዋቾች ክንፍ ላይ ሊጠቀሟቸው እንደሚችሉ፣ ኖኒ ማዱዌኬን በቀኝ እንዲሁ ደግሞ ጄደን ሳንቾን በግራ ሊጠቀሙት እንደሚችሉ የሚያሳዩ ፍንጮች ናቸው አሁን ላይ እየወጡ የሚገኙት። በርካቶቻችሁ ልትጠይቁ ትችላላችሁ። ኮል ፓልመር ብላችሁ ኮል ፓልመር የተለየ ሚናን ሊሰጠው እንደሚችል ነው በቡድን ውስጥ እየተገለጸ የሚገኘው። የቡድኑ ወሳኝ ተጫዋች እንደሆነ ይታወቃል ኮል ፓልመር። ነገር ግን ከቀኙ የማጥቃት ክፍል በተጨማሪ ሌሎች ቦታዎች ላይ ማገዝ የሚችል ተጫዋች፣ በጣም ጥሩ ተጫዋች እንደሆነ ይታወቃል። Quality ውና 8 ቁጥር እንዲሁ ደግሞ 10 ቁጥር ቦታ ላይ መጫወት ስለሚችል ይህ ተጫዋች በእነዚህ ቦታዎች ላይ ሊሰለፍ እንደሚችል ጭምር ነው ቤን ጃኮብስ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ በሚቀጥለው ክረምት ዊሊያም ሳሊባን ወይም ደግሞ ክሪስቲያን ሮሜሮን ለማስፈረም ዋነኛ ዓላማቸው አድርገው እየተንቀሳቀሱ እንደሆነ ሰምተናል። ዊሊያም ሳሊባ የአርሰናል ተጫዋች ነው። እንዲሁ ደግሞ ክሪስቲያን ሮሜሮ የቶትንሃም ተጫዋች እንደሆነ ይታወቃል። እና ሪያል ማድሪዶች በሚቀጥለው ክረምት እነዚህ ሁለት የተከላካይ ስፍራ ተጫዋቾች ላይ ኢላማቸውን ማድረጋቸው ነው እየተገለጸ የሚገኘው። የዊሊያም ሳሊባ ጉዳይ ከዚህ በፊትም ተደጋግሞ ሲነሳ የነበረ ተጫዋች እንደነበረ እናስታውሳለን ከሪያል ማድሪድ ጋር። አሁንም ሪያል ማድሪዶች በክረምቱ የተጫዋቾች የዝውውር መስኮት ይህንን ተጫዋች ለማስፈረም እንቅስቃሴ አድርገው ሊመጡ እንደሚችሉ ነው እየተገመተ የሚገኘው። ኤሚል ስሚዝሮ በቅርቡ በጣም ጥሩ ይሆናል ሲል ደግሞ ትሮይ ዲኒ ይናገራል። ትሮይ ዲኒ ስሚዝሮ ከአርሰናል መውጣቱ ለእሱ በጣም ጠቃሚ ውሳኔ እንደሆነ ነው የሚገልጸው። ኤሚል ስሚዝሮ አርሰናልን ለመልቀቅ በመወሰኑ በጣም አሪፍ ነገር ነው ያደረገው። አሁን እሱ ወደ አስፈሪ ተጫዋችም ይቀየራል። ምክንያቱም ትልቅ አሳም ኩሬ ውስጥ እንደማይሆነው ሁሉ ኤሚል ስሚዝሮም ትልቅ ተሰጥኦ እያለው በአርሰናል መቀመጡ አግባብ አልነበረም ሲል የተናገረው። ፉልሃም ትልቅ ሀብት አግኝተዋል። ኤሚል ስሚዝሮ ወደ ትልቅ ደረጃ እንደሚደርስም አልጠራጠርም ሲል ጭምር ነው የቀድሞ የዋትፈርድ፣ በተለይ በዋትፈርድ ታስታውሱታላችሁ እንግዲህ የተጫዋች ትሮይ ዲኒ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ራስመስ ሆይላንድ በቅዳሜና እሁድ ባለው ጊዜም የቡድኑን ልምምድ መቀላቀሉ ይፋ ይሆናል። እንዲሁም ሉክ ሻውና ታይረል ማላሲያ በቅርቡ ወደ ልምምድ ይመለሳሉ ተብሎ ነው የሚጠበቀው። ሌኒ ዮሮ ምናልባትም በህዳር ወር ላይ ብቁ ይሆናል ተብሎ እንደሚጠበቅም ነው ዘገባዎች የሚያሳዩት። ስለዚህ ማንቸስተር ዩናይትድ አሁን ላይ የተሟላ ቡድናቸውን ሊያገኙ ጥቂት ጊዜያቶች እንደቀራቸው ነው የሚነገረው። በዚህ የውድድር ዓመት ማንቸስተር ዩናይትድ በአራት ጨዋታዎች ያስመዘገበው ቁጥራዊ መረጃዎችን ወደ እናንተ እናደርስ። ከሌሎች ቡድኖች አንጻር ጋር ሲተያይም ጥሩ ይመስላል። ትልቅ የግብ ዕድሎችን በመፍጠር ሶስተኛ ደረጃ ላይ ነው የተቀመጡት። ትልቅ የግብ ዕድሎችን በመሳት ደግሞ አንደኛ ደረጃ ላይ ነው የተቀመጡት። ብዙ tackle ኦችን በማድረግ አንደኛ ናቸው። ብዙ ኳሶችን በማጨናገፍም እንዲሁ አንደኛ ደረጃ ላይ ተቀምጠዋል። Clean sheet በማስመዝገብ ሁለተኛ ናቸው። ይቆጠራሉ ተብሎ የሚጠበቁ ጎሎች የሚባሉ ደግሞ ስታቲስቲክሶች አሉ። በ expected goals ሶስተኛ ደረጃ ላይ ነው የተቀመጠው። በተጋጣሚ አንድ ሶስተኛ የሜዳ ክፍል ላይ ኳሶችን በመያዝ አራተኛ ነው። ኢላማቸውን በጠበቁ shoot ኦች እንዲሁ አራተኛ ነው። በርካታ shoot ኦችን በማስተናገድም ራሳቸው ላይ ማለት ነው ስድስተኛ ደረጃ ላይ ናቸው። በርካታ ኳሶችን በመንካትም ስድስተኛ ናቸው። በርካታ ኳሶችን በመቀባበልም ስድስተኛ ደረጃ ላይ ተቀምጠዋል። ዝቅተኛ ኳሶችን በማዳን ደግሞ አንደኛ ደረጃ ላይ ነው የተቀመጠው። እንደሚታወቀው አንድሬ ኦናና ባለፈው ዓመት ላይ በርካታ shoot ኦችን በማስተናገዱ ሳቢያ አራተኛ ብዙ ኳሶችን ማዳን የቻለ ግብ ጠባቂ ነበር። ዘንድሮ ግን ከተሞከሩት shoot ኦች ማነስ ጋር በተያያዘ ዝቅተኛ ኳሶችን በማዳን ረገድ ማንቸስተር ዩናይትድ ቀዳሚ ደረጃ ላይ ነው የተቀመጠው። በሊቨርፑልና ብራይተን ቢሸነፉም በአጠቃላይ ግን የቡድኑ አፈጻጸም ሲገመገም የተሻሉ ነገሮች ያሉበት እንደሆነ ግን ያሳያል ቁጥሮች። አማድ ዲያሎ የማንቸስተር ዩናይትድ ምርጡ ተጫዋች ነው፣ የነሐሴ ወር ምርጡ ተጫዋች ተብሎ መመረጡም የሚገባው ነው ሲሉ የስካይ ስፖርት ተንታኞች ከቁጥራዊ መረጃዎች አስደግፈው ትንታኔዎቻቸውን አቅርበዋል። እንደ ተንታኞቹ ገለጻ ከሆነ ኤሪክ ቴንሃግ ከፊት መስመሩ በዋነኛ ጨዋታዎች ላይ በአሁኑ ሰዓት ወደ ተጠባባቂ ወንበር ማውረድ የማይችሉትና የእሱ በብዙ የዩናይትዶች የሚጎዳው ተጫዋችም አማድ ዲያሎ ነው። እሱ ከሌለም ማንቸስተር ዩናይትድ ይጎዳል ብለው እየገለጹ ይገኛሉ። አማድ ዲያሎ በሁሉም ንጻሬዎች አንደኛ ላይ ይገኛል። በተለይም እድሎችን በመፍጠሩ ከብሩኖ ፈርናንዴዝ ራሱ በልጦ አንደኛ ደረጃ ላይ መቀመጡን ነው ቁጥሮቹ የሚያሳዩት። ማንቸስተር ሲቲን እንመልከት። ኢንተር ከኛ የበለጠ የቻምፒየንስ ሊግ ዋንጫ አለው ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ የሆኑት ፔፕ ጋርዲዮላ ቡድናቸው ዛሬ ከኢንተር ሚላን ጋር ከሚያደርገው የቻምፒየንስ ሊግ ጨዋታ በፊት አስተያየታቸውን ትናንትና ሰጥተዋል እና ጋርዲዮላ ሲናገሩ ኢንተር ሚላን ብዙ የአውሮፓ ቻምፒየንስ ሊግ ዋንጫዎች አሉት፣ እኛ ግን አንድ ብቻ ነው ያለን ብለዋል። ኤርሊንግ ሃላንድ በአራት ጨዋታ 9 ግቦችን አስቆጥሯል። አንድ ጨዋታ ከጨመረ እኔ በተጫዋችነት ካስቆጠርኳቸው ጎሎች እኩል ይሆናል ሲልም ነው የተናገረው። አዲሱ የቻምፒየንስ ሊግ አቀራረብ እንደ ፕሪሚየር ሊግ ነው። የደረጃ ሰንጠረዡን አሁን መመልከት የለብንም፣ መጨረሻ ላይ እናየዋለን ሲሉም ነው የተደመጡት። ኢንተር ሚላን ምን ያክል ጠንካራ እንደሆነና ከነሱ ጋር የአውሮፓ ቻምፒየንስ ሊግ ፍጻሜ ካደረግን በኋላ አይተናል። ላውታሮ ማርቲኔዝ ትልቅ ተጫዋች ነው። የዓለም ዋንጫንና ኮፓ አሜሪካን አሸንፏል። ባሎንዶር ማሸነፍ ይችላል። ነገር ግን እኔ የሲቲ ተጫዋች ቢያሸንፍ እመርጣለሁ ሲሉም ነው የተናገሩት አሰልጣኝ ፔፕ ጋርዲዮላ። ሮድሪ ስለ ባሎንዶር ይናገራል። ባሎንዶር ህልሜ ይሆናል። ባለፉት ዓመታት በእኔ ላይ የመጡት ነገሮች ሁሉ በጣም ደስተኛ አድርገውኛል። ሲቲ ያሸነፈውን ማሸነፍና ከሀገሬ ጋር ዩሮን ዋንጫን ማሸነፍ ለእኔ ህልሜ ብቻ ነበር ሲል ይናገራል። ይህ በትጋት፣ በወጥ አቋም፣ በተስፋ ባለመቁረጥም የመጣ ውጤት ነው ብሏል። ስለ ወደፊቱ ጊዜም ሲናገር በማንቸስተር ሲቲ ኮንትራቴ ላይ ቀሪ 3 ዓመታት አሉኝ። እናም ኮንትራቱን ስፈርምም ስለ ሌሎች ቡድኖች አላሰብኩም ብሏል። ስለዚህም በማንቸስተር ሲቲ 3 ዓመታት አሉኝ እና ሌላ ምንም የምለው ነገር የለም ሲልም ነው የተናገረው። በአምስተኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር የፊታችን እሁድ በማንቸስተር ሲቲ እና በአርሰናል መካከል የሚደረገውን ተጠባቂ ጨዋታ የሚመሩት ዳኛም ይፋ ተደርገዋል። ይህንን ተከትሎ ኢቲሃድ ስቴዲየም ላይ የሚደረገውን ተጠባቂ ጨዋታ ማይክል ኦሊቨር በመሀል ዳኝነት እንደሚመሩት ነው ይፋ የሆነው። ጨዋታውን ጆን ብሩክስ በቫር ዳኝነት እንደሚመሩትም መረጃዎችን ሰምተናል። ማንቸስተር ሲቲ ለጠበቃቸው ስንት ይከፍላሉ? የበርካቶች ጥያቄ ነው። ሲቲ የሊጉን Financial Fair Play ሕግን ጥሷል በሚል የቀረቡበትን ክሶች በመከላከልም እውቁን ጠበቃ ሎርድ ፓኒክን በጥብቅና በማቆም መቅጠራቸው ይታወቃል። ታዋቂው እንግዲህ ጠበቃ ትናንትና በጀመረው የማንቸስተር ሲቲ የክስ ሂደትም ከሙያ አጋሮች ጋር በመሆን በይፋ ስራውን ጀምሯል። የማንቸስተር ሲቲ ደጋፊዎች በሜዳቸው ሲጫወቱ የጠበቃውን ስምም በትልቅ ጽሁፎች በማስመልከትም ድጋፍ ሲሰጡት መስተዋላቸው ይታወሳል። ማንቸስተር ሲቲ ለጠበቃው በሰዓት 5000 ዩሮ ክፍያ እንደሚፈጽሙ ነው የሰማነው። በተጨማሪም የማንቸስተር ሲቲ የክስ ሂደት ወደ ከፍተኛ ፍርድ ቤት የሚያመራ ከሆነ ጠበቃው በሰዓት 80,000 ዩሮ እንደሚከፈለው ነው የተነገረው። ማንቸስተር ሲቲ በክለብ ውስጥም ከፍተኛ የሚባለውን ደሞዝ የሚከፈለው ለመሀል ሜዳ ተጫዋቹ ኬቨን ደብሮይና ሲሆን ጠበቃው ሁለተኛው ከፍተኛ ተከፋይ መሆኑ ነው የተገለጸው። ጠበቃው ከዚህ በፊት ማንቸስተር ሲቲ በአውሮፓ እግር ኳስ ማህበር ተላልፎበት የነበረውን እገዳ ይግባኝ በመጠየቅ ክለቡንም ከተላለፈበት የ2 ዓመታት እገዳ ነጻ ማድረጉ አይዘነጋም። ማንቸስተር ሲቲ ከክሱ ነጻ ሊሆን የሚችልበት ምን ማረጋገጫ ሊኖር ይችላል? የበርካቶች ጥያቄ ነው። አንደኛው ማንቸስተር ሲቲ ለሎርድ ፓኒክ በሰዓት 10,000 ፓውንድ የሚከፍልበት ያለምንም መረጃ ይሆናል ተብሎ አይጠበቅም። የተሻለ ነገርን ሊይዙ እንደሚችሉ መረጃዎች ያሳያሉ። ይህ ክስ ሲመሰረትም የማንቸስተር ሲቲ sporting director ቴክስቲ ቤርገስታይን ምንም ችግር እንደማይኖርና በክሱ እንደማይሸነፉ አስረግጦ ተናግሯል። ለማንቸስተር ሲቲም ተጫዋቾች ስለዚህ ምንም ነገር የሚያስፈራ ነገር እንደሌለ ነው እየገለጸላቸው የሚገኘው። ማንቸስተር ሲቲዎች የሮድሪን ውል ማራዘም ይፈልጋሉ። ማንቸስተር ሲቲዎች የስፔናዊውን የመሀል ሜዳ ተጫዋች ሮድሪን ኮንትራት በቻሉ ፍጥነት ማራዘም እንደሚፈልጉ ነው ዘ አትሌቲክ ያስነበበው። ሪያል ማድሪድ በሚቀጥለው ክረምት ስፔናዊውን አማካይ ሮድሪን የማስፈረም ፍላጎት እንዳላቸው ለክለቡ ቅርበት ያላቸው ምንጮች መግለጻቸውም አይዘነጋም። ማንቸስተር ሲቲ ሪያል ማድሪድን በተጫዋቹ ላይ ፍላጎት ማሳየቱ ስጋት ውስጥ እንደከተታቸውና ውሉን ለማራዘምም ማሰባቸውን የተዘገበው። ሎስ ብላንኮቹ ማንቸስተር ሲቲ የቀረበበትን የ Financial Fair Play ሕግ ጥሰትንም ክስ እልባት እስከሚያገኝና የመጨረሻ ውሳኔ ላይ እስከሚደረስም መጠበቅ እንደሚፈልግ ተነግሯል። ሪያል ማድሪድ ማንቸስተር ሲቲ ጥፋተኛ ከተባለና ቅጣት የሚጣልበት ከሆነ ሮድሪን ለማስፈረምም ይቀለናል የሚል እምነት እንዳላቸው ነው የተገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ኬይለር ናቫስ የእሱን ቦታ ላስለቅቀው እንደመጣሁኝ ሲሰማው አስተዋልኩኝ ብሏል። ቲቦ ኩርቱዋ ወደ ሪያል ማድሪድ ከመጣ በኋላ የተናገረው ነው። በጊዜው ለዚነዲን ዚዳን እንደማይፈልገኝና የእቅዱ አካል ያለመሆን ስሜት እንዳለኝ ነገርኩት። እሱ ግን ልክ እንዳልሆንኩና እኔ የእሱ ዋና ግብ ጠባቂ እንደሆንኩ ነገረኝ። በ2014 ሊዝበን ቻምፒየንስ ሊግ ፍጻሜ ከሪያል ማድሪድ ጋር በተጫወትን ምሽት የተከሰተውን ነገር መቋቋም ለእኔ በጣም ከባድ ነበር። በሙያዬ ውስጥም ትልቅ ተስፋ አስቆራጭ ጊዜ ነበር። ዲየጎ ሲሞኔ ከኛ ጋር ያደረገው ንግግር በጣም አበረታች እንደነበርም አስታውሳለሁ ብሏል ቲቦ ኩርቱዋ። እንደ ታማኝ የመረጃ ምንጮች ገለጻ ከሆነ፣ ለዘ አትሌቲክ እንዳረጋገጡት ከሆነ ሪያል ማድሪድ ሮድሪን ለማስፈረም ፍላጎት አላቸው። ነገር ግን ይህንን ለማድረግ የሚያስችል የገንዘብ አቅም እንደሌላቸው ያምናሉ። ሲቲ ምን ያክል እንዳቀረበ ያውቃሉ። እናም ደግሞ እሱን ያክል ደግሞ ለመክፈል ፍላጎቱ የላቸውም። ሪያል ማድሪድ የእንግሊዝ ፕሪምየር ሊግን በሲቲ ላይ የከፈተውን 115 ክሶች ውጤቱን ለመጠበቅ ናቸው ዝግጁ መሆናቸው የሚነገረው። በማድሪድ ቤት ያለው አስተሳሰብ ሲቲ ጥፋተኛ ሆኖ ከተገኘና ከፍተኛ የገንዘብ ቅጣት ከተጣለበት ሮድሪን ወደ ሪያል ማድሪድ የመዘዋወር እድሉ በጣም ሰፊ ሊሆን እንደሚችል ነው ዘ አትሌቲክ በተለይ ሳም ሊ የተባለው የዚህ ሚዲያ ዘጋቢ የተናገረው።
አልናስር በይፋ አሰልጣኙን አሰናብቷል። የሳዑዲ አረቢያው ክለብ አልናስር ፖርቱጋላዊውን አሰልጣኝ ሉዊስ ካስትሮን ከኃላፊነት ማሰናበቱ ነው ይፋ የተደረገው። አልናስር በዘንድሮ የውድድር ዘመን ካደረጋቸው አራት ጨዋታዎች ማሸነፍ የቻለው አንዱን ብቻ ሲሆን በሶስቱ አቻ ነው የወጡት። አልናስሮች በቀጣይ ጣሊያናዊውን የቀድሞ የኤሲ ሚላን አሰልጣኝ ስቴፋኖ ፒዮሊን በኃላፊነት ለመሾም ነው ከስምምነት ላይ የደረሱት። ባርሴሎና ተጫዋቹ በድጋሚ ጉዳት ገጥሞታል። ሰሞኑን የዳኒ ኦልሞን ጉዳት ሰምተናል። አሁን ደግሞ ሌላኛውን ተጫዋቻቸውን በጉዳት ምክንያት አጥተዋል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ፈርሚን ሎፔዝ አጋጥሞት ከነበረው የጡንቻ ጉዳት ቢያገግምም ተጨማሪ ጉዳት እንዳጋጠመው ነው የተገለጸው። ይህንን ተከትሎ ስፔናዊው አማካይ ፈርሚን ሎፔዝ ከጉዳቱ አገግሞ ወደ ሜዳ ለመመለስም የተጨማሪ ሳምንታት ጊዜ እንደሚያስፈልገው ተነግሯል። ተጫዋቹ ካጋጠመው የጡንቻ ጉዳት አገግሞ በዚህ ሳምንት ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ጀማል ሙሲያላ የባየር ሙኒክ የቅርብ ጊዜ የኮንትራት ጥያቄን ውድቅ ማድረጉን ተከትሎ በርካታ የፕሪምየር ሊግ ክለቦች እሱን ለማስፈረም ፍላጎት አላቸው። አዲስ ውል ለመፈራረም በሳምንት 300 ሺህ ፓውንድ ደሞዝ እንደሚፈልግም ነው ሚረር የዘገበው። ሉዊስ ሱዋሬዝ በታሪክ ምርጡ 9 ቁጥር አጥቂ አይደለም ብሏል። ማልዲኒ ስለ ሮናልዶ ሉዊስ ናዛሪዮ ደሊማ በሰጠው ምላሽ ላይ ለመግለጽ እንደሞከረው የአሁኑ ዘመን ወጣቶች ሉዊስ ሱዋሬዝ በታሪክ ምርጡ 9 ቁጥር ተጫዋች እንደሆነ ሲናገሩ ስሰማ በጣም ነው የምስቀው። እኔም R9 ወይም ደግሞ ሮናልዶ ሉዊስ ናዛሪዮ ደሊማ በተቃራኒ ተጫውቼው አውቃለሁ። እናም እሱ የተቃራኒ ተጫዋቾችን አውቆ ሲተናኮስ፣ ሲናከስ፣ ሲደባደብ ወይም ደግሞ አስመስሎም ሲወድቅ አይቼው አላውቅም። ንጹህ እግር ኳስ ተጫዋች ነበርም ሲልም ነው ማልዲኒ የተናገረው። ኦሎምፒክ ደ ማርሴ አድሪያን ራቢዮን አስፈረመ። የፈረንሳዩ ክለብ ኦሎምፒክ ደ ማርሴ ፈረንሳዊውን የመሀል ሜዳ ተጫዋች አድሪያን ራቢዮን በነፃ ዝውውር ማስፈረማቸውን ይፋ አድርገዋል። የ29 ዓመቱ የመሀል ሜዳ ተጫዋች የሆነው አድሪያን ራቢዮ በአመቱ መጨረሻ ከዩቬንቱስ ጋር ያለው ውል መጠናቀቁን ተከትሎ ክለቡን መልቀቁ አይዘነጋም። አድሪያን ራቢዮ በማርሴ ቤትም የ2 ዓመታት ኮንትራት መፈራረሙ ሲገለጽ በክለቡም የ25 ቁጥር ማሊያን እንደሚለብስ ነው የተረጋገጠው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ? ቁጭ ብዬ ስጠብቅ ደረስክልኝ። እስቲ ንገረኝ፣ ዳኒ ኦልሞ ለምን ያክል ጊዜ ነው ከሜዳ የሚርቀው የሚል አይነት ጥያቄን አቅርቦልናል። አብዱራህማን ኃይሉ ነው ይህንን ጥያቄ ያቀረበልን። ዳኒ ኦልሞ ለአንድ ወራት ያክል ከሜዳ ሊርቅ እንደሚችል ነው የሚያሳዩ ዘገባዎች አሁን ላይ እየወጡ የሚገኙት። ሌላኛው ሰላም ፉአዴም፣ እኔም ምለው የሲቲ ክስ ከምን ደረሰ? ትንሽ ብታብራራልን በጣም ነው የምወድ፣ በርታልኝ የኔ ምርጡ ፉአድ ብሎኛል። በዛሬ ፕሮግራማችን ላይ ስለ ማንቸስተር ሲቲ ክሶች አንዳንድ ጉዳዮችን ለማንሳት ሞክረናል። ሰላም ሰላም ውድ ወንድሜ ፉአድ፣ እንዴት አደርክልኝ? ያንተን ፕሮግራም ጠዋትና ማታም በደንብ እንከታተላለው። የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው ተጫዋች አዲስ ህንፃ መረጃው ካለ ንገረኝ ፉአዴ። የማንቼው ደጋፊ መቶ አለቃ ኢታን አደጋ ከሶማሊያ ባይደዋ የላክልን ሀሳብ ነው። የዚህን ተጫዋች ደግሞ አዳዲስ ነገሮች ካሉ ደግሞ ስለ ተጫዋቹ አንዳንድ ነገሮችን ይዘን እንመጣለን። ሰላም ፉአዴም፣ እንኳን ደህና መጣ። በጣም ጥሩ አቀራረብ ነው እያቀረብክልን የምትገኘው፣ ከልብ አድርገን እናመሰግናለን ብሎኛል። ከልብ አድርጌ እኔም አመሰግናለሁ። ሌላኛው ሰላም ብለናል ልጅ ፉአድ፣ የሚሰራ ሰው ይሳሳታል። It's okay። አርሰናል ከፊቱ ላለበት ሁለት ወሳኝ ግጥሚያዎች የሪካርዶ ካላፊዮሪንና የዴክላን ራይስ መድረሳቸው በጣም ጥሩ ነገር ነው። ሁለቱም ጨዋታዎችን በድል እንደምንወጣ ተስፋ አደርጋለሁ። ቶተንሃምን እንግዲህ እንዳሰናበትናት ላይዘነጋ ማለት ነው። አህመድ ነኝ ካለሁበት ቦታ ሲል ሀሳቡን ልኮልናል። ሰላም ሰላም ፉአዴ፣ እንዴት ነህ? የቻምፒየንስ ሊግ ጨዋታ የኔ የሆነው ማንቸስተር ሲቲ ከኢንተር ሚላን ጋር የሚያደርገው ጨዋታ ምን ይመስላል? ዘንድሮ እንኳን ያስፈራል። ብዙ ቲሞች ጠንክረዋል። ነገር ግን እኛም ቶሎ እጅ አንሰጥም። ድል ለማንቸስተር ሲቲ። የዘውትር አድማጭ ሽንጤ ነኝ ከሀላባ ብሎናል። እናመሰግናለን። ሰላም ሰላም ፉአድ፣ እንኳን ደህና መጣ ወንድሜ። ዛሬ አባታችን ፕሮፌሰር በየነ ጴጥሮስ በሞት አጥተናል። የሀዲያ ልጆችና የኢትዮጵያ ሕዝብ መጽናናቱን እንመኛለን። መልእክት አስተላልፍልን። ሙኬ ነኝ ከፕሪቶሪያ ሲልም ሀሳቡን ልኮልናል። ይኸው ሀሳብህን አድርሰናል። ሰላም እንዴት አመሸም የተከበርከው ወንድሜ፣ ስለ ሳካ ምን አዲስ ነገር አለ? ስለ አርሰናል ምን አዲስ ነገር አለ? ስለ መረጃዎች ደግሞ እጅግ ከልብ አድርጌ አመሰግናለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው።
በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። ቪዲዮን like እያደረጋችሁ እንዲሁም ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።